ታዛ ታዛ ታዛ።
አድማጮቻችን እንደምን አላችሁ? ታዛ ጀመረ። ትዕግስት በጋሻውና ጸገነት ላቀ አብረናችኋለን። በሐሙስ ፕሮግራማችን ደግሞ ምን ወሬዎች ተመርጠዋል የሚለውን አስቀድመን እናስተዋውቃለን። ሐሙስ ላይ ዓለማችን ላይ እንግዲህ የምንደነቅባቸው ሰዎች አሉ። በሀብታቸው ሊሆን ይችላል፣ በዝናቸው ሊሆን ይችላል። ዋረን ቡፌትን በተደጋጋሚ እናነሳዋለን እኛ ፕሮግራም ላይ። የዓለማችን እጅግ ባለጸጋ ሰው ነው። አኗኗር ዘዬው ያስደንቃል። ከሱ ህይወት ብዙ ነገሮችን መማር እንችላለን ተብሎ የሚወጡ መረጃዎች አሉ። ስለዚህ ሰዎች በሁሉም ነገር መማሪያ ተምሳሌት መሆን ሲችሉ ይሄ በጣም የሚያስደንቅ ነገር ነውና የዋረን ቡፌት ከአኗኗር ውስጥ የኢንቨስትመንት ክህሎቱ ያው ብዙዎች የሚደነቁበት ነው። ለዛም ነው እንግዲህ ስኬታማ የሆነው። ከዛ ውጪ ግን የገንዘብ አወጣጡ ብዙ ጊዜ ለሰዎች መማሪያ ይሆናል ተብሎ የሚወጡ ከሱ ገንዘብ አወጣጥ ጋር ተያይዞ ያሉት ልምዶቹ አስገራሚ ናቸውና በፍጹም ዋረን ቡፌት የማይሳሳትባቸውና ከገንዘብ አወጣጡ ጋር ተያይዞ ብዙም ገንዘብ አያወጣባቸውም የተባሉ የአኗኗር ዘዬዎቹን በተመለከተ የተዘረዘሩ ነገሮች አሉ። እሱን እንመለከታለን። አብዛኞቹ እንግዲህ የግዢ ውሳኔው ምን ይመስላል፣ ምርጫው ምን ይመስላል የሚለውን በሚያሽከረክረው መኪና፣ በሚኖርበት ቤት፣ ከኢንቨስትመንቱ ጋርም ተያይዞ የትኞቹ ነገሮች ላይ ትኩረት አድርጓል በሚለው ላይ በተደጋጋሚ የወጡ ዝርዝሮች ናቸውና እሱን እንመለከታለን። ያው ስለ ከዋረን ቡፌት ጋር ለመወዳደር ሳይሆን የራሳችንንም ህይወት እንድናየው ነው።
ኖሮት እንኳን አይ ሁልጊዜም እኮ ሰው እንደ ማጣቀሻ የሚያነሳው እስቲ መጀመሪያ ኖሯት ታውራኝ ይላል አይደል? አበሻ ኖሯቸው ዓለም ላይ አስመስክረው ለዛውም በእድሜ ትልቁ ባለ ሀብት ነው እሱ ካሉት ዓለማችን ላይ ካሉት። እድሜው ራሱ ዝም ብሎ የሚያስተምረን ነገር እኮ አለ። በዓለም ላይ ብዙ ነገር ሲፈራረቅ ያየ ሰው ነው። በህይወቱ ራሱም ብዙ ትምህርት የወሰደ ሰው ነው። እንኳን ሌሎቻችን የእውነት ቀና ከሆንሽ እኮ የምትወስጃቸው ነገሮች አሉ። በጣም ብዙ ገንዘብ ኖሮት ለምንድን ነው የማይሳሳተው? ገንዘብን በተመለከተ ሳይኖረን አይደል ብዙ ነገር ላይ ሙከራ የምናደርገው? ሙከራም አይባልም።
ባለጸጋ ከሆነ በኋላ እንኳን በፍጹም ገንዘቡን የማይጥልበት ቦታ የተባሉ ነገሮች ናቸው። በፍጹም ገንዘቡን የማይወረውርባቸው ቦታዎች አሉ ተብሎ የተዘረዘሩ ነገሮች ናቸው። ይሄ ያው የሚያስገርም ነገር ነው።
አንዳንዴ ዝም ብሎ መጽናናት ስላለ ነው። ሞት አለ አይደል እንዴ ምን የሚገላግለን፣ ይዘነው አልመጣን ይዘነው አንሄድ እንላለን። አዎ መሞት ሊኖር ይችላል፣ ግን ለገንዘብ የሰጠው አላማና መዳረሻ ምን እንደሆነ የሚያውቅ ሰው ነው።
አዎ፣ በገንዘብ ውስጥ ምን አይነት ዋጋ ነው የፈለገው የሚለውንም ታይበታለሽ። ምን አይነት value ስላለው ነው? ምን አይነት ፍልስፍና ስላለው ነው? ምን አይነት የገንዘብ መርህ ስላለው ነው? እነዚህ ነገሮች ላይ ብቻ ምርጫውን የገደበው ወይም ይህን ያክል ገንዘብ ማውጣት እየቻለ ይሄን ነገር ይህን መኪና መግዛት እየቻለ ይሄኛውን ብቻ የገዛው፣ በእንደዚህ አይነት ቤት እየኖረ ያለው የሚለውን እንድታይ የሚያደርግ ነው።
እሺ፣ ስለሚያነቃቃን
ባለችን ነገር ላይ ነው ከምናገኘው ነገር ይነሳል። ሁሉም ነገር ካለሽ ገቢ ይነሳል።
ገንዘቡን ለሚስጥራዊ ነገር ይመስላል።
መንደላቀቅም ማጥፋትም ቆጥቦ መኖርም ከምታገኙ ገቢ ይነሳል።
አዎ። እሺ፣ ቤተሰብ ውስጥ እንዝለቅና ደግሞ ጥንዶች kids free time ወይም ደግሞ ከልጆች ነጻ የሆኑ ጊዜያቶች በደንብ ያስፈልጋቸዋል የምንልባቸው አስገዳጅ ምክንያቶች አሏቸው። ጊዜው የለም ለምንልበት ነገር በጣም ብዙ ሰበባ ሰበብ አለ። እሱን እንደውም በደንብ አተልቀን ነው የምንኖርበት። በተግባርም ሲነገርም በደንብ ለማስረዳት የሚያመች መስሎ ጊዜ ማጣቱና እስከ መረሳሳት የሚያደርሱ መሸዋወዶች ወይም መተላለፎች ይኖራሉ ትዳር ውስጥ። ትዳር ውስጥ ልጆች ከመምጣታቸው በፊት ጥንዶች የነበራቸው የአንድነት ጊዜ የጥንድነት ታሪክ እስኪረሳ ድረስ ነው ልጆች የሚረብሹት። ልጆቹ ናቸው የረበሹት ወይስ እኛ ልጆቹን እንዴት ማሳደግና ማኖር እንዳለብን ተቸግረን ነው የረበሽነው ግንኙነቱን የሚለውን ነገር እናነሳና ከበቂ በላይ የሆኑ ምክንያቶቹን እንያቸው ለዛሬ። አንድ ጊዜ ያስፈልገናል ብለን በድግግሞሽ የጥንድነት ጊዜን የምናደርግበት የምናካሂድበት ህይወት ይፈልጋል የትዳር ግንኙነት። እንደውም አንዳንድ ህግጋት ውስጥ ለምሳሌ ቢዝነስን ስንመራ በቢዝነስ ውስጥ ይሄን ማድረግ ይቻላል አይቻልም፣ ማድረግ የምንችላቸው ነገሮች አስገዳጅ ናቸው፣ ማድረግ የማንችላቸው ነገሮች በህግ የተከለከሉ ናቸው የሚሉ በጽሁፍም በህግም የተቀመጡ ነገሮች እንዳሉ ሁሉ obligations ብለው የሚያስቀምጧቸው ወይም አስገዳጅ ነገር ትዳር ውስጥ ብለው ከሚያስቀምጧቸው ነገሮች ውስጥ የጋራ ጊዜን ከልጆች ውጪ መጋራት መቻል ነው። እንደ ጥንድነት የግንኙነት ታሪኩ ምንም ይሁን የሚለውን ነገር ያስቀምጣሉ።
እንዴትስ ነው ማድረግ የምንችለው? ይሄንን ለምንስ ነው አስገዳጅ የሆነው? ምክንያቶቹን ብናያቸው የበለጠ አሳማኝ ስለሚያደርገው የምናወራውን ነገር እሱ ላይ እንቆያለን።
ልጆቻቸውን ገለል አድርገው የሚያሳልፉትን ጊዜ።
አዎ፣ ቅንጦት ይመስላል። ቅንጦት ይመስለናል። ቅንጦት ይመስለናል ማለት ለምሳሌ ሻንጣ ይዘሽ ልጆችሽን ለሆነ ቤተሰብ ሰተሽ ወይም የሆነ ቦታ ላይ አስቀምጥሻቸው ሽርሽር ሂጂ የሚለው ብቻ አይደለም። በየቀኑ ስንኖር ከልጆች ውጪ የጋራ የምንደማመጥበት፣ ጥሩ ጊዜ የምናሳልፍበት አንድ ሰዓት ነው፣ ግማሽ ሰዓት ነው፣ ግማሽ ቀን ነው። እሱን እኛ ነን የምንወስነው። ግን ልጆቹ ረበሹን የማንልበት ወይም አንሳው፣ ልቀቀው፣ ያዘው፣ አለቀሰ፣
አይ መስማትም የለባቸውም። አንዳንድ ነገሮችሽን ለብቻሽ የምታወሪያቸው ነገሮች ሊኖሩ ይችላሉ። አንዳንድ በቃ ልጆች ፊት መደረግ የሌለባቸውም ነገሮች ሊኖሩ ይችላሉ። ስለዚህ የብቻ ጊዜ የሚለው በጣም አስፈላጊ ይመስለኛል። አንዳንድ ወላጆች ያው አያቶች ሊኖሩ ይችላሉ፣ እህት፣ አክስት፣ አጎት ሊኖር ይችላል። ያዙልኝ ብለው የራሳቸውን ጊዜ አሳልፈው ሊመጡ ይችላሉ። ወይም በመደበኛነት የመደቡት ሰዓት ሊኖር ይችላል። በሳምንት ውስጥ፣ በቀን ውስጥ ሊሆን ይችላል። እንደዛ የሚያደርጉ ሰዎች አሉ።
የልጆችን ጉዳይ የመተው፣ የቤትን ጉዳይ የመተውና ይሄ አሰልቺ የየቀኑ ድግግሞሽን ዞር በልልኝ የማለት ነገር አድርገን አናስበው። እሱን የማቅለል ሂደትም ጭምር ነው አብሮ የማሳለፉ ነገር። ያው እነሱማ ደልቷቸዋል ቤታቸውን ትተው እየዞሩ ነው። እነሱ ደልቷቸዋል ቤታቸውን ትተው ውጪ ናቸው። ሁሌ እጅ ለእጅ ተያይዘው ዙረት ነው እያልን የምንተቻቸው ሰዎች አሉ ዙሪያችን። ደልቷቸው ሳይሆን ቅድም ያልነው obligations ወይም አስገዳጅ ነገር መሆኑን የተማመኑ ናቸው አብረው መሆናቸውን። ልክ ቅድም እንዳልነው የቢዝነስ የፈረምናቸው ግዴታዎች ቢኖሩ
ከመኝታ ቤታቸው ውጪ ማለት ነው።
አዎ።
መኝታ ቤትም ቢሆን ያንኳኳሉ ልጆች።
አዎ።
የሚያንኳኩ ልጆች አሉ። እንግባ።
አንዳንድ border ከሌለሽ እሱም ከባድ ነው።
አዎ፣ እና አብረው መሆን ስለሚፈልጉ ልጆች በተለይ ወላጆቻቸው ደግሞ አንድ ላይ ሲያገኟቸው ይፈልጉታል። ለየብቻም አይደለም። ብዙ ጊዜ እናትና አባት አንድ ላይ ሆነው መገኘታቸውን ይፈልጋሉ ልጆች።
መተማመኛ ነው ለብዙ ነገራቸው። እንደውም አንዱ ትምህርት ስጡ ቤተሰብ ምስረታ በጣም ጥሩ ትኩረትና አብሮነት ነው የሚባለውን ለማየት አብረን ሆነን ብናሳያቸው ይመረጣል። ማንደራደርባቸው ሰዓታት፣ ጊዜያቶች፣ አብሮነቶች መኖራቸውን ከምናወራላቸው ከ theory ይልቅ በእናት በአባታቸው ቢያዩ ጥሩ ነው። እነሱም እንደዛ ሆነው እንዲመሩ ህይወትን ወደፊት ማለት ነው።
በጣም የደህንነት ስሜት የሚሰማቸው ሁለቱ ወላጆች አንድ ላይ ሆነው የሚያሳልፉት ጥሩ ጊዜ ለልጆች ያው ጥሩ ምሳሌ መሆን ይችላል እንዳልሽው፣ እና በተለያየ መንገድም ሊያሳዩ ይችላሉ፣ ሊፈልጉ ይችላሉ። አብረን አንበላም ወይ፣ አብረን አንዝናናም ወይ፣ አንድ ላይ ቤት ውስጥ የሆነ ነገር አናረግም ወይ የሚለውን ነገር በተለያየ መንገድ ሊያሳዩሽ ይሞክራሉ። ይህንን ሁሉ ነገር አልፈው ግን ያው እናትና አባት የራሳቸው ባልና ሚስት
የሆነች
የራሳቸውን ጊዜ አስከብሩ እያልሽ ነው።
ራሱ የጸጸት ስሜት አለን እንደ እናት፣ እንደ አባት፣ እንደ ወላጅ አብረሻቸው ሆነሽ ጥሩ ጊዜ ያሳልፈሽ ራሱ የወሰድኩባቸው የቀማኋቸው ጊዜ አለ፣ ትኩረት ሳላደርግባቸው ዝም ብዬ ራሴ ነገር ላይ አተኩሬ ያለው የምንልባቸው የማይለቀን የህሊና ውትወታ አለ። ግን እንደዛም ሆኖ ጭምር ምርጥ ወላጅ ለመሆን፣ ምርጥ ወላጅ ሆኖ ለመዝለቅ፣ በኃይል ተሞልቶ ለመቀጠል፣ ብዙ ነገሮችንም ለማሻሻል ባልና ሚስት የራሳቸው ጊዜ ሊኖራቸው ይገባል። እንደ ምንድን ነው ይሄ ቅንጦት የማየት ነገር ይብቃ ነው። ቅንጦት አይደለም፣ አብሮ የመሆኛው ጊዜ ነው። አብሮ ላለመሆኛ በጣም ብዙ ሰበብ ደርድረናል፣ እየኖርን ነው እንደዛ። አብሮ ለመሆኛ እሱን የሚበልጡ ሰበቦች እናወራለን ዛሬ።
እሺ፣ ከኛ ጋር የሆኑ አድማጮቻችን ታዛን ነው እየሰሙ ያሉት። ከዚህ ቀደም ፕሮግራማችን ላይ ቲጂ ስለ fake rich ኦች እያወራን ነበር አይደለ? ሀሰተኛ ባለጸጎች እና ሀሰተኛ ባለጸጎች ብዙ ችግር እየፈጠሩ እንደሆነ ተመልክተናል። ምን ያክል እያንዳንዳችን ህይወት ላይ ተጽዕኖ እያደረጉብን እንደሆነ በፋይናንስ ውሳኔያችን ላይ፣ በግዢያችን ላይ፣ በተለያዩ ነገር ምርጫዎቻችን ላይ የሚያሳዩን ነገር ታዲያ እኔ ስለምን አላወጣም፣ ለምን አልገዛም፣ ለምን ይሄ ነገር አይኖረኝም የሚል ያልተገባ ፉክክር ውስጥ እንድንገባ እያደረገ ይገኛል። ለዚህ ደግሞ የማህበረሰብ ትስስር ገጾች በጣም አስተዋጽኦ አድርገዋል። ብዙ ሰዎች እየመጡ ነው። ተጽዕኖ ፈጣሪ ሆኗል። እንግዲህ social media ላይ አይደለ በብዛት ካየናቸው፣ ከተከተልናቸው፣ ቪዲዮቻቸውን ካጋራን ተጽዕኖ ፈጣሪ ሆኗል ማለት ይሄ ነው። እንግዲህ ተመልክተናቸዋል፣ አይተናቸዋል፣ ሰምተናቸዋል። ስለዚህ እያንዳንዱ የሚያስተላልፉት መልእክት እኛ ህይወት ውስጥ መጥቶ ምን አይነት ተጽዕኖ እየፈጠረ ነው የሚለውን መመዘን እስካልቻለን ድረስ ብዙ ስህተቶችን ልንሰራ እንችላለን በህይወታችን። አዋቂ ሰዎች ላይ ችግር ላይኖረው ይችላል። ብዙ ክፉ ደጉን ያየ የህይወቱን አቅጣጫ ለወሰነ ሰው ግን ታዳጊ ወጣት ልጆች ላይ በጣም ከፍ ያለ ተጽዕኖ እየተፈጠረ ይገኛል።
ስለሚመስል ማለት ነው። ያቺ የ1 ደቂቃና 2 ደቂቃ ማትሞላ ቪዲዮ በቃ የዛን ሰው ሙሉ ህይወት የምታሳየን ይመስለናል። አንድ ሸቀጥ ሊሆን ይችላል ሊተዋወቀ የተፈቀደው በዛ ቪዲዮ ውስጥ፣ ወይም እንዲያርግ ያለው የሚለውን ባልተገባ ውድድር መንፈስ ተሰርቶ ሊሆን ይችላል። አማላይ
አሁን አንዳንድ ትክክል ያልሆኑ ማስታወቂያዎች ከምላቸው ውስጥ ዱባይ ላይ የሚተዋወቁ ቤቶች አሉ አይደል? ቅንጡ ቤቶች እና የተለያዩ ዝነኛ ሰዎች ሄደው እንዲያስተዋውቁ ይደረጋሉ። ልክ ቤቱን እንደገዙት አድርገው ነው የሚያወሩት።
ይሄ መታጠቢያው ነው፣
አዎ ይሄ ደግሞ መዋኛ ገንዳችን ነው። በዚህ መንገድ መተዋወቅ አለበት ማለት ምኞቱ ጥሩ ነው፣ ያርግላቸው፣ ደስ ይላል። የሀገራችን ዝነኛና ታዋቂ ሰዎች ያ ነገር ቢኖራቸው ደስተኞች ነን እኛ። ግን እውነተኛ ያልሆነውን ነገር የራሳቸው አስመስለው እንዲያቀርቡ የተሄደበት መንገድ ሌሎችም ከትናንሽ ግዢዎች ጀምሮ እስከ ትልልቅ ግዢዎች ቅንጡ እስከሚመስሉ ነገሮች ምን ያክል እውነተኛ ያልሆነ ነገር ውስጥ እንዳለን የሚያሳይ ነው።
እውነታውን ዙሪያችን ሁላችንም እናውቀዋለን። ማለት ሌላ ሌላ ፕላኔት ላይ አይደለም የምንኖረው። አሁን አንዳንድ ጊዜ ጥናት ቢደረግ እንላለን፣ ዝም ብሎ እንደው መቼም በቁጥር ቢነግረን ስለምንፈልግ ነው። ግን ጥናት ባታደርጊ እንኳን ዙሪያሽ ምን እየተደረገ ነው? ምን እየተወራ ነው? እንዴት ነው ሰው እየኖረ ያለው? ለምሳሌ ህዳር ነው አይደለ? በርበሬ ልገዛ ነው፣ የት ነው ርካሹ በርበሬ የሚሸጠው? ምንድን ነው ውስጡ ግብአት የሚያስፈልገው? እናቶች የሚሉ ጥያቄዎች ናቸው የሚገልጹ ህይወታችን።
አሁን የአብዛኞቻችን።
አዎ፣ ሩጫ ሩጫ መግባት የለብንም፣ ይሄ ነው ህይወታችን፣ ያ ነው ምኞታችን የሚል መደብ ውስጥ እንግባ ካላለን በስተቀር ምንድን ነው የሚያስፈልገው ቤታችን ውስጥ? አብዛኛው ኢትዮጵያዊ እንዴት ነው የሚኖረው? ምን እያሳሰበው ነው? የቱን ነገር ሊሰራ ነው ዛሬ የተዘጋጀው? ወይም ወቅቱ ምን እየፈለገ ነው? ሽንኩርት እዚህ ቦታ 90 ብር ነው፣ እዚህ ቦታ 96 ብር ነው፣ እዚህ ቦታ
ያው መሰረታዊ ፍላጎቶቻችን
ስለሆኑ ያ ማለት ግን ይሄ ወደ ምቾት ሊወስዱን የሚችሉ ድህነትን አራግፈን አሽቀንጥረን ደስ የሚል መገለጫ ያለው ህይወትን መምራትን ተጸይፈናል እያልን እንዳይመስል እንመኘዋለን። እኔ እንደውም ሁልጊዜ እልሻለሁ፣ ቪዲዮዎቹ ላይ በምናያቸው መንገድ ከሆነ እየኖርን ያለ ነው በጣም እየተለወጥን ነው። ደስ ይላል። የዚህ ለውጥ አካል አለመሆን ነው እንደውም ሊያባንነን የሚገባው ከሆነ ግን እውነታውን እናውቀዋለን። እየተረበሸ ያለው ቡድንም የትኛው ቡድን ነው የሚለውንም ጭምር እናውቃለን። ግንዛቤ የምንሰጠው ለዛ ነው። በተለይ ወላጆች ይሄ ታዳጊ ልጆች ያሏቸው ሰዎችን፣ ራሳቸው ወጣት ሰራተኞች፣ ተማሪዎች የሆኑ ሰዎች ላይ ያለውን የስነ ልቦና ጫና በደንብ ቀርቦ ነው ሊያዩበት የሚገባ ጊዜ ነው።
ያው በሌላ በኩልም የድህነት ህይወትም የሚያሳዩን ሰዎች ሊኖሩ ይችላሉ። ይሄ ነው ህይወታችን የብዙዎቻችን መገለጫ ለማስመሰል ይመስላል። ግን ያም ቢሆን ይሄ ሰዎች ሊያደንቁት የሚችሉት ነገር አይደለም። ብቻ ከእውነታ የራቁ ብዙ ነገሮችን እንመለከታለን። ግን የባለጸግነትን ጉዳይ ስናይ ይሄ ባለጸግነት ማለት display ባደረግናቸው ባሳየናቸው ነገሮች የሚለካ ነገር አይደለም። ዓለማችን ላይ እጅግ ባለጸጋ የሆኑ ሰዎች ህይወታቸው፣ ኑሯቸው ከታየ የህይወት ፍልስፍናቸው፣ መርሃቸው፣ ፋይናንሳቸውን በተመለከተ የሚያስተዳድሩበት መንገድ እኛ እንደምናስበው አይደለም። ወይም እኛ ባለጸጋ እንዲህ ነው የሚኖረው፣ እንዲህ ነው የሚበላው፣ እንዲህ ነው የሚዝናናው እንደምንለው አይደለም። በጣም ዲሲፕሊን ያለበት ህይወት የሚመሩ ሰዎች ናቸው። ግን ዓለም ላይ ብዙ ድርጅቶችን አቋቁመው ለብዙ ሰዎች የስራ እድል የፈጠሩ እና ደግሞ ያው ያላቸውን ሀብት ለሌሎች እንዲተርፍ ያደረጉ ናቸው አይደለ? በትንሿ ነገር ነው ሊኖሩ የሚችሉት ካላቸው ያ ሁሉ ሀብት ውስጥ። እና እንደምናስበው አይደለም የሚለውን ነገር ማየቱ ጥሩ ነው። ያን ያክል ይሄ በገንዘብ፣ በንብረት፣ በቅንጡ ነገሮች መማለል የሚለውም ነገር ህይወትሽ ውስጥ ዋጋ እንደሌለውም እንድታይ ያደርጋል። አንዳንዴ እስከምንይዘው ድረስ ይሆን እንዴ ያስብላል። አንዳንድ ነገሮችን ያው አይተነዋል። በተለይ የቁሳቁስ ነገር ከሆነ ሁላችንም እንደ አቅማችን የጓጓንለትን ነገር ካገኘን በኋላ የተሰማንን ስሜት ማየት ነው። አንድ ቦታ አንቀመጥም፣ ተጨማሪ ነገር እንፈልጋለን። ራሳችንን እስካልገደብ ነውና ትክክለኛውን የህይወታችንን አላማ እስካላወቅን ድረስ ልንማልል እንችላለን። በመጣ በሄደው ነገር እርካታ አልባ ህይወት ልንመራ እንችላለን። እና የዓለማችን ባለጸጋ ዋረን ቡፌት ያው ታዛ ፕሮግራም ላይ ብዙ ጊዜ ስለ ህይወት ፍልስፍናው፣ ስለ አኗኗሩ፣ ስለ ፋይናንስ አስተዳደሩ ብዙ ብለናል፣ ስለ ቤተሰቡም ጭምር። በፍጹም ገንዘቡን የማይወረውርባቸው ነገሮች ተብለው የተቀመጡት ዝርዝሮችን ስናይ እኛ እንደው እዛ ደረጃ ባንደርስ እንኳን እያንዳንዱ ህይወታችን ውስጥ ለየትኛው ነገር ነው ዋጋ እየሰጠን ያለ ነው፣ ለምን ገንዘባችን እናወጣን የሚለውንም እንድንገመግምበት ያደርጋል። እና በተለየ ሁኔታ ያለው የኢንቨስትመንት ክህሎትና ይሄ ጠንቃቃ የሚባል የገንዘብ አወጣጡ አባካኝ አለመሆኑ ይገልጸዋል። እሱን በተደጋጋሚ በጣም በቃ ይሄ ቁጠባ ላይ የተመሰረተ ጥንቃቄ የተሞላበት ኑሮ ነው የሚኖረው ይባላል። እና ዓለማችን ላይ እጅግ ባለጸጋ ቢሆንም ገንዘብ አወጣጥ ልምዱ ቀላልና በህይወቱም ደግሞ ቀለል ያለ ህይወትን መምራት የሚፈልግ እንደዚህ አይነት ቁርጠኝነት ያለው ሰው እንደሆነ ይነገርለታል። ቅንጡ ተሽከርካሪ አንዱ ነው ዋረን ቡፌት ገንዘብ የማያወጣበት የተባለው። በጣም ቅንጡ ከሆኑ ተሽከርካሪዎች ይልቅ ይሄ መካከለኛ የሚባል፣ ከዛ ውጪ ደግሞ አገልግሎታቸው ላይ የተመሰረተ፣ ነዳጅ ቆጣቢነታቸው፣ ምቹነታቸው፣ ከብክለት ነጻ መሆናቸው፣ ይሄ ሰፋ ያሉ መኪኖች ናቸው የሚለውን ለራሱም አብሮት ለሚሄደውም ሰው እዛ ላይ የተመሰረተ ምርጫ እንዳለው ተጠቅሷል። የ2006 ካዲላክ DTS ሞዴል መኪናን ለአመታት አሽከርክሯል። ከዛ 2014 ላይ በመጠኑ የተሻሻለ እንግዲህ አዲሱ ሞዴል የካዲላክ XTS ሞዴልን ያሽከረክር ነበር ተብሎ ተገልጿል። ይሄ እንግዲህ ያው በመረጃ
ሞዴል ተሽከርካሪ ባለበት ዓለም
አዎ ብዙ ነገር በሚመረትበት ዓለም ላይ እና መግዛት በሚችልበት አቅም እያለው ግን በጣም ቅንጡ የሚባሉት ወይም በየጊዜው እየመጡ በሚተዋወቁት መኪኖች የሚማልል ሰው አይደለም። ምኑ ላይ ነው ያተኮረው? ተመጣጣኝ ዋጋ የሚለው በሱ አቅም አገልግሎቱ ስናይ ተሽከርካሪ አሁን ምን አይተን ነው የምንገዛው? ወይም ደግሞ እንደው ባንገዛ እንኳን የሚያምረን ምንድን ነው? ይህንንማ መኪና ገዝቼ እንትና ላይ
መጠኑ ነው እና ቅርጻ ቅርጹ
እንደዚህ አይነት ደግሞ show ም እንፈልጋለን። አሁን መኪና አንዱ status የምናሳይበት ነው አይደለም? ግን አንዳንድ ሰዎች ደግሞ ያው ፍላጎታቸው ሆኖ በቃ ይህንን መኪና ነው እኔ ማሽከርከር የምፈልገው፣ ቴክኖሎጂውም ሁሉም ነገር ይመቸኛል የሚሉ ሰዎች ሊኖሩ ይችላሉ። ያ እንግዲህ የእነሱ መብት ሊሆን ይችላል። ግን አብዛኛው ነገር ወደ ምን ያመዝናል ነው ምርጫችን፣ ግዢያችን ወዴት ይሄዳል የሚለውን እንድናይ ያደርጋል። እና የዋረን ቡፌት የመኪና ሞዴል ምርጫ ካለው ሀብትና ዝና ይልቅ እሴት ላይ፣ ዋጋ ላይ ያለውን እምነት የሚያንጸባርቅ ነው። እንግዲህ በአመት ውስጥ እሱ ሲናገር ወደ 3500 ማይል ብቻ ነው ማሽከረክረው። ስለዚህ አዲስ መኪና ልገዛ የምችልበት ምክንያት የለኝም እና ልግዛማ ካልኩኝ በጣም ቆይቼ ሊሆን ይችላል። ብዙ ማሽከረክር ሰው አይደለሁም።
ጉዳዩ አይደለም፣
ይህን ያክል የሚያሳስበኝ አይደለም የሚለው ላይ በተደጋጋሚ ሲናገር ይሰማል ተብሏል። እና ይሄ ከመኪና ግዢና ምርጫው ጋር ያለው ውሳኔው ራሱ በኢንቨስትመንት ላይ ያለውን ፍልስፍና የሚያመለክት ነው። ከአጭር ጊዜ ደስታ ወይም እርካታ ይልቅ የረጅም ጊዜ ዋጋን እንደሚፈልግ የሚያረጋግጥ ነው ብለው ገልጸውታል። ሌላው እጅግ በጣም ብዙ ወጪ የወጣበት ቤት እና የመኖሪያ ቤት ምርጫው ከ1958 አንስቶ ዋረን ቡፌት በተመሳሳይ ቤት ውስጥ ነው የሚኖረው ተብሏል። ይህ እንግዲህ ዓለማችን ላይ እጅግ ቅንጡ የሆኑ ሰፋፊ ቅጥር ያላቸው ትልልቅ ጋሻ መሬት የያዙ ቤቶችን መግዛት የሚያስችል አቅም አለው። ነገር ግን ባለ አምስት ክፍል ቤቱን በወቅቱ በ31,500 ዶላር የተገዛ በአሁኑ ወደ 370,000 ዶላር ሊሆን ይችላል ብለው ዋጋውን አስቀምጠውታል። ይህን ያክል ዋጋ ባለው ቤት ውስጥ እንግዲህ ለአመታት የኖረ ሰው ነው።
በጣም ብዙ የአሜሪካ ታዋቂ ሰዎች ደግሞ የት ነው የሚኖሩት የሚለውን ባለሀብት አይደለም ታዋቂ፣ ያው ታዋቂነትና ባለሀብትነት ቀረብረብ ይላል አሜሪካ ሲሆን፣ ግን በጣም ልዩነት አለ በእነኚህ አይነቶቹ ሰርተው በሚያድሩት ባለሀብቶችና በታዋቂዎቹ መካከል። እና እንደውም ትልቁ ትዕይንት የሚሆነው ቤታቸውን ማሳየት ነው። ቤታቸው ውስጥ ያሉ እያንዳንዷ ነገር ምን ያህል ዋጋ እንደተገመተላት የሚናገሩበት መንገድ ይገርመኛል። እሱ ውድድር ባለበት ዓለም ላይ ሆኖ ማለት ነው።
እንግዲህ እሱ እዚህ ቤት ውስጥ ያገኘውን ደስታ እረፍት ያውቀዋል አይደል? አንዳንድ ቦታዎች ላይ ቤታችን ማረፊያችን ነው እና ይህን ያክል በወርቅ መለበጥ በ diamond መንቆጥቆጥ የለበትም አይደል? አገልግሎቱ እንደው ከተቻለ ጥሩ አየር የምተነፍሽበት ቦታ፣ ጸጥታና ሰላምሽን የሚያረጋግጥልሽ ከሆነና አንዳንድ ተጨማሪ ነገሮች የሉም፣ ራስሽን ዘና ለማድረግ አገልግሎት የምታገኝባቸውን ነገሮች ከያዘ ምንድን ነው ማንቆጥቆጥ ያስብላል።
ፍላጎቱ ላይ የቅል ቢሆንም
ወደ ላይ 10 ፎቅ ገንብተሽ አንቺ አንድ ክፍል ውስጥ ነው የምትኖሪው። ያው እንደ ንብረት መያዣነት ካሰብሽው ትልቅ property ነው ቤት የትኛውም ዓለም ላይ፣ ግን ያ ሀብት ያለው ሰው ነው እሱ።
አሁን እኮ መነጋገሪያ የሚያደርገው ስላልቻለ አይደለም እሱ።
የቤት ምርጫው ምን ያሳያል ተባለ? እውነተኛ ሀብት እጅግ ውድ የሆኑ ቅንጡ ንብረቶችን በመያዝ ሳይሆን እያንዳንዱን የህይወት ክፍልሽን በማድነቅና ዋጋውን ከፍ በማድረግ የሚታይ ነው። በቃ maximize ማድረግ ህይወትሽን። እንዴት ነው ይሄንን ነገር የምናደርገው? እንግዲህ ህይወታችን ውስጥ የሚናገሩ ነገሮች አሉ። ህይወታችን ውስጥ ከምንኖርበት ጣራና ግድግዳ በላይ የሆኑ እሴቶች ይኖሩናል አይደል? ቤተሰባችን ሊሆን ይችላል፣ ሰላማችን፣ ደስታችን፣ የፈጠርነው ነገር በአካባቢያችን ላይ፣ እዛ ነገር ላይ መስራት እስከቻልሽ ሌላው ትርፍ ነገር ይሆናል ማለት ነው። እንደዛ ነው የተረዳሁት።
መረዳት ራሱ ከባድ ይሆናል። በእርግጥ አሁን እሱ በተረዳበት መንገድ እየኖረም ስለሆነ
በቃ አንዳንድ ለምሳሌ ትርጉም የሚሰጡሽ ነገሮች አሉ አይደለ? ከተባለው ይሄ ብዙ ገንዘብ ካፈሰስሽበት ነገር የበለጠ ህይወትሽ ውስጥ የምትሰጫቸው ትርጉም የሚሰጡሽ ነገሮች ይኖራሉ። ያ ማለት ድንኳን ጥለሽ ኑሪ ማለት እኮ አይደለም፣ ግን በቂ ነው። በዚህ ገንዘብ ወይም ደግሞ በዚህ ደረጃ የሰራሁት የገነባሁት ቤት ሰላሜን ደስታዬን አስጠብቄ የምኖርበት ቤት ነው፣ በቂ ነው። በቂ እኮ አይደለም ማለት ይችል ነበር ይሄ ሰው አይደል? አንዳንዴ እሱ ደረጃ እንኳን መድረስ ባይቻል ህይወታችን ውስጥ በቂ አይደለም ብለን እርካታ ያጣንባቸው ነገሮች አሉ። ምን ባዘንባቸው ነገሮች፣ በቃ ስጋት ውስጥ ሁሌ በስጋት ወይም ሁልጊዜ ባለመርካት፣ አለመርካት ደግሞ ትልቅ ህመም ነው። የሰው ልጅ የማይረካ ከሆነ ያው የተረጋጋ ህይወት አይኖረውም። ያለውንም ነገር በእጁ የያዘውንም ነገር ማድነቅ አይችልም። ያ ፍልስፍና ይመስለኛል እሱ ከቤቱ ጋር ተያይዞ ያለው እንደዛ ነው እኔ የገባኝ። እንዴት ነው አንቺ የተረዳሽው?
አይ የምናምነው ለምን መሰለሽ፣ እሱን 150 ነጥብ ምናምን ቢሊዮን ዶላር ነው። የፎርብስን እያየሁት ነበር 2024ን እንግዲህ እየጨመረ ነው የሚሄደው እንጂ አይቀንስም። 150 ቢሊዮን ማለት ለአንዳንድ የአፍሪካ ደሃ ሀገራት ኢትዮጵያን ጨምሮ 3ና 2 ቢሊዮን ዶላር ከሆኑ ህብረቶች ለመቀበል ብዙ ዋጋ ከፍለን በቃ ዝም ብለሽ አነጻጽሮ ማለት ነው የገንዘቡን ትልቅነት መጠን። እድሜውን ስናይ 94 አመቱ ነው ይሄ ሰውዬ። ቆይ ነገ ከነገ ወዲያ የሚቀይረው ሀሳብ ነው ልንለው አንችልም። እድሜውን ሙሉ ከወጣትነት ጀምሮ የገነባው ሀብት ነው። እዛ ውስጥ ሁሉ ያደረገውን ነገር ነው እየነገረን ያለው። አንዳንድ ስብከቶችና የሆኑ ማነቃቂያ እንበላቸው ሰዎች ሲያወሩ እባክህ ስለሌለህ ነው እየተጽናናህ ነው አይደል የምንለው። አለው ይችላል፣ እሱ ባይኖርበት እንኳን ማድረግ እችላለሁ ብሎ ማስደረግ ይችል ነበረ። ልክ አሁን ዱባይ እንደ ሀገር ብንወስዳት ታሳይሻለሽ ማድረግ የመቻሏን አቅም። በወርቅ ጣራ ሰርታለች፣ በወርቅ ወለል ሰርታለች፣ በወርቅ መጸዳጃ ቤት ትሰራለች። መኖር ይቻላል የሚፈልግ ሰው ካለ አርጋ ግን ታሳያለች።
ተሽከርካሪዎቹ ብዙ ነገር
ግለሰቦችም አርጌ ያሳያለሁ ማለት ፉክክር ውስጥ ከገቡ ማድረግ ይችላሉ። በሱ የሀብት መጠን፣ በሱ የእድሜ ልምድ። በቃ ግን ያላረገውን ያልሆነውን ኖሮም ያልመረጠውን ነገር ነው የነገረን። የሚያሳምነኝ እሱ ነው።
ማድረግ የምንችልበት አቅም አለ፣ እናደርጋለን። ግን ማድረግ እየቻልን ደግሞ ዋጋ ያልሰጠናቸው ነገሮች አሉ። ከዛ የተሻለ ህይወቴ ውስጥ ዋጋ ያለው ነገር ብሎ የሚኖረውን ህይወት አሳይቷል። ሌላ ይሄ ያልተገባ የእዳ ጫናን ነው እና ያልተፈለገ እዳ ማስወገድ ያስፈልጋል ብሎ የሚያስቀምጠው ትልቅ የፋይናንስ መርህ አለው ነው ዋረን ቡፌት። በተለይ ደግሞ ከፍተኛ ወለድ ያለው የ credit card debt በተደጋጋሚ አበክሮ የሚገልጸውና የሚመክረው ነገር ሰዎች የ credit card balance ኣቸው እንዳይከማች በዛ ፋንታ ሀብት ቢያከማቹ ይሻላል ይላል።
ብድሩና ዕዳው ከሚጫናቸው።
አዎ፣ ምክንያቱም የፋይናንስ ወጥመድ ነው ብድር እያልን የምንገባባቸው ነገሮች። ያው ብዙ እንዲያውም ኢትዮጵያኖች ውጭ ሀገር ላይ የሚኖሩ አሜሪካ ውስጥም የሚናገሩት ነገር የብድር እድል አለሽ እና ያው ስትከፊ እየተጨመረልሽ ይሄዳል፣ በከፈልሽ መጠን እየተጨመረልሽ ይሄዳል። እና በ credit እና በብድር መኖር የሚለው ነገር ውስጥ ተለማምደው የሚኖሩ ሰዎች ይኖራሉ። እና ከዛ በኋላ አንቺ ያገኘሽውን ገቢ ላታውቂው ትችያለሽ። ሁልጊዜ ብድር እያስተዳደርሽ ነው የምትኖሪው። እሱንም ቢሆን መጨረሻ ላይ ያው ኪሳራ ውስጥ ሊወድቅ ይችላል ህይወትሽ፣ ወይም ያንን ነገር እየከፈልሽ የምትኖሪበት ነው ሊሆን የሚችለው። እና ያው በዛች በብድር ካርዷ ከመኖር ይልቅ አስፈላጊ የምትሏቸውን ወጪዎች በ cash ክፈሉ ይላል። ያው የእነሱ system ስለሆነ ማለት ነው።
ያው በእርግጥ ገንዘባቸውም ይሞታል የምትይው ስላልሆነ
ያው ወለድም ስላለው ማለት ነው። አንቺ በብድር ስትወስጂ ወለዱ እየታሰበብሽ ጭምር ነው የሚሄደው። እኛ ሀገር በእርግጥ ብድር ነው የተቸገረ ነው።
ብድር ማግኘት፣ ስራ መስራት።
እና ስትከፊው ወለዱ ከፍ ቢልም ግሽበቱ ከፍ እያለ ስለሚሄድ በምትከፊበት ጊዜ መጠን ዝቅ ያለ ዋጋ እየኖረው ይሄዳል ተብሎ ስለሚታሰብም ጭምር ነው የኛ ገንዘብ። እንደዛም ቢሆን ግን የተባለው ማስተዳደር ማችው
እዳም ማስተዳደር ያልተገባ እዳ ጫና ውስጥ መግባት፣
ሀብት የመፍጠር እድሉ እያለሽ አንቺ ወደ እዳ አማራጭ የምትሄጂ ከሆነ እዳሽን ሳትጨርሺም ነው የምትሞቺው።
አዎ፣ እንደውም የሆነ ጊዜ ላይ ብዙ ሰዎች አይደል እንዴ በህገ ወጥ መንገድ የከፍተኛ ወለድ እየታሰበ አራጣ የሚባል የስንት ሰዎችን ህይወትን ያቃወሰው፣ ገንዘብ ብዙ ቢዝነሶችን ሲያስተዳድሩ የነበሩ ሀብት አላቸው የሚባሉ ሰዎች ምን ያክል ኪሳራ ውስጥ እንደገቡ የሰማናቸው ታሪኮች አሉ። ሌላ ያው እጅግ በጣም ውድ የሚባሉ ምግቦች ተብሏል። የፈለገ እንግዲህ ሀብት ቢኖረው የዋረን ቡፌት አመጋገብ የተመጠነ፣ ቀለል ያለ፣ ውድ ያልሆነ የምግብ ምርጫ አለው ተብሏል። ግን አብዛኛውን ጊዜ እንዲሁም የ fast food አድናቂ ነው፣ የማክዶናልድ ነው ቁርስ
በሚል እንዳይደመድሙት
የዝቅተኛ ማህበረሰብ የሚገዛው ምግብ ተብሎ የሚነገርለት ነው። ያው ስታዩ ጓሮ አብቅሎ ቢበላ እኔም እሱን እመርጥለታለሁ። ግን ምንም አልሆነም። ያው 99 አመቱ ነው። ወደ 94 አመቱ። አዎ።
ቁልጭ እንዳለ።
90 ውስጥ መግባት ቀላል አይደለም።
ይህን ሁሉ ሀብት እያስተዳደርሽ።
አዎ። ግን ምን ያሳይሻል? አንዳንዴ ለምግብ ብለን የምናወጣቸው ወጪዎች አሉ አይደለም? በየሬስቶራንቱ በጣም ቅንጡ በሚባሉ እና ከፍተኛ ገንዘብ በሚያስወጡ አለ። ብቻ ታየዋለሽ የት እንዳለ ህዝቡ ሲበላን።
በጣም በእነሱ ሀገርም ለብቻ ዜና ሲሆኑ ያለው ለምሳሌ ከላይ የሚጠጣው ቡና ተብሎ እኛም ሀገር አንድ ሰሞን ወሬ ሆኖ ነበር። እዚህ ሀገር ያደረገው ሰው አለ ብዬ አላስብም፣ ወይ ያልሰማ ነው ካልሆነ ጥርኝ በልታ የተጸዳዳችው ቡና አለማችን ላይ ትልቁ በዶላር ሲመዘን በቃ የተለየ ጣዕም ያለው የተለየ አይነት ቡና ነው ተብሎ አንድ ሰሞን ሚዲያውን ሲያጥለቀልቅ ትዝ ይለኛል። እነማን ናቸው የሚጠቀሙት ይሄን ቡና ተብሎ አለማችን ላይ ያሉ ባለሀብቶች
ምን ጥቅም አለው?
እኮ እሱ እኮ ነው አሁን ከሌላው የተለየ ምን ጥቅም አለው? Class አንደኛ መመደቢያ መንገድ ከዛ ውጪ ጣዕሙ፣ ሽታው ከጠጣን
Class መመደቢያ ነው እንጂ አንዳንዴ በእርግጥ ምንድን ነው የሆነ የምገዣቸው ነገሮች አሉ አይደል? የጥራቱ መጓደል እስከ ጤናሽ ድረስ ችግር የሚፈጥር ሊሆን ይችላል። ጣዕም ብቻ አይደለም የጥራት መጓደሉ ይዞብሽ የሚመጣው፣ ሌሎች ተያያዥ የጤና ችግሮችን ሊያመጡ የሚችሉ ጥራት የጎደላቸውን ነገሮች ዋጋ ቀነሰ ብለን ገዝተን ሊሆን ይችላል። ግን አንዳንዴ ምንም ያን ያክል ለውጥ በማይኖረው ነገር ላይ እንደተባለው በትንሽ ነገር ልዩነት status ሽን ለማሳየት ብቻ ብለሽ የምትፈጽሚያቸው ግዢዎች አሉ። ያ ነው እኮ ቀውስ ይዞብሽ የሚመጣው።
ከዛ ሱሰኛ ትሆኛለሽ። እዛ ቁሳቁስ ልትዩ ትችያለሽ፣ ምግብ ልትዩ ትችያለሽ። እነ ከሌ ከዚህ ነው የሚገዙት፣ እነ ከሌ ሁሌ የሚጠቀሙት ይሄን ነው የሚባል መደብ ፍለጋ ያው መደባቸውን አውቀው የሄዱ ሰዎችና life style ኣቸው የሆነ ምንም ልናደርግ አንችልም። ኢኮኖሚሽ እየተዛባና የዛ ጥገኛ የምትሆኝ ከሆነ ነው እኮ ችግሩ። ማድረግ ሳይችሉ ቀርተው ብቻ አይደለም፣ አርገውትም ሊሆን ይችላል እኮ ሰዎች እንበልና ስዊዘርላንድ ውስጥ ቅንጡ የቦርሳ መሸጫ አለ አሉ። ከዚህ ቀደም ኦፕራ ዊንፍሬ የተጣላችበት የተባለው shop የዓለማችን ብቸኛው የአዞ ቆዳ ብዙ structure ተፈጥሮለት ቦርሳ፣ ቀበቶ፣ accessory የሚሸጥበት ነው። ድንቆቹ ውዶቹ የዓለማችን ኮከቦች ሄደው የሚገዙት እዛ ነው። ለምን ብለን ልንጠይቅ አንችልም። ችግር የሚሆነው ሌሎች ላይ ተጽዕኖ አድሮ ሁልጊዜ እሱን item አዳዲስ ባወጡ ቁጥር ሄደሽ የምትሰለፊ ከሆነ።
አሉ፣ የሚገዙም አሉ። እኔ እኮ ብዙ የሌላው ዓለም ላይ ዝነኛ የሆኑ አይደለ የሙዚቃው ኢንዱስትሪ ላይ ዝነኝነቱ ላይ ያሉ ሰዎች ኪሳራ ውስጥ የገቡ አሉ አይደለ? ግን አብዛኛው ነገር ኪሳራ ውስጥ እንዲገቡ ያደረጋቸው ግዢያቸው ነው። በጣም ቅንጡ ነገሮችን ከመግዛታቸው የተነሳ ገንዘባቸው ሌላ ኢንቨስትመንት ላይ አልዋለም፣ ሁሌ ግዢ ላይ ነው። ስለዚህ መጨረሻ ላይ ያው የከሰረ ህይወት ውስጥ የወደቁ ዝነኞችም እንደነበሩ ተመልክተናል። የሚችሉ afford ማድረግ ቢችሉ እንኳን ሁሌ እንዲህ አይነት ነገሮች ላይ ባወጣሽ ቁጥር ገንዘብሽን ጥሩ ኢንቨስትመንት ላይ እየዋልሽው
ማሳደግ ሳትችይ ስትቀሪ።
አዎ። ከሱ ጋር የሚያያዘው እጅግ ውድ ገንዘብ የወጣባቸው የዲዛይነር አልባሳት የተባለው ነው። እሱ የማይጠቀሟቸው ነገር በጣም ከፍ ያለ ውድ ገንዘብ የሚያስወጡ fashion brand ኦች ላይ ገንዘብ አያወጣም ነው። ይልቅ ምን ይመርጣል? ተመጣጣኝ ዋጋ፣ በአግባቡ የተሰራና ሲለበስም ጥሩ ገጽታ ማላበስ የሚችል ያንን ምርጫ ያደርጋለሁ። የፋሽን አካሄዱ ከ style ይልቅ የልብሱን ጠቃሚነትና አገልግሎት ብቻ
እንደ መኪናው
ያሳያሉ።
እና ሁሌም እጅግ ውድ አልባሳት ከተሻለ ጥራትና ከኛ ደስታ ጋር እንደማይገናኙ ያሳያል ይሄ ምርጫው ብለው ገልጸውታል። ለዚህ ፍልስፍናው እንግዲህ ዋረን ቡፌትን የልብስ ቁም ሳጥን ማየት በቂ ነው ተብሏል። የሰዎች አለባበስና ገጽታ እውነተኛ ስኬታቸውንም አያሳይም ወይም ደግሞ አይለካበትም። የሰዎች ስኬት ግን በድርጊትና መርሆቻቸው እንደሚታይ ማሳያ ነው የሚለውን
ስናየው ደግሞ የጎደለው ነገር የለም። ሁሌ ጥንቅቅ ያለ ሱት ለብሶ ነው የምናየው።
አዎ፣ ግን ሱፍ ሁሉ ደግሞ አንድ አይነት አይደለም ተብሎ የሚወጡ ዋጋዎች አሉ። አንዳንዴ በምንድን ነው ልዩነት ልትፈጥሪ የምትችይው የሚለው ነገር ግራ እስኪገባሽ ድረስ በግልጽ የምታያቸው አሉ። በቃ ይሄ ጥራት መጓደል ያለባቸው መቼም ወዲያው ኪሱ የሚገነጠል ልብስ ገዝተሽ ብቻ ይሄ ተቀራራቢ ነገሮች የሉም።
ሙሉ አለባበሴ የሚያወጣው ጠንካራ ናቸው። መቼም ይገባል ግንዛቤ ላለው ሰው። ከዚህ ቀደም ከዓመታት በፊት ትዝ ይለኛል አንድ ሱፍ ቤት በጣም ይተዋወቅ ነበር ሚዲያ ላይ እና አንድ ሰው አይ አይ ውሸታቸውን ነው ውሸታቸውን ነው፣ እኔ ራሴ ምስክር ነኝ፣ ሚዜ ሆኜ ሀይሎ ጋር ስንል ተገነጠላል። የእውነቱን ነው እንደው ለማሳቅ ሳይሆን ይሄ ስፌቱ የለም የወንዶች ኮት ላይ፣ ኮት ደግሞ ከልዩ ፕሮግራምሽ ባለፈ ብዙ ጊዜ የምትጠቀሚው መሆን አለበት ከሱሪውም በላይ እንደው ሞገስ እንዲኖርሽ ማድረጊያ ነው። እሱ ቅድድ ካለ ምን አይነት ነገር ላይ ነው የጣልኩት ገንዘቤን ትያለሽ እኮ። ለዛም ነው ሰዎች እኮ ጥራት ያለው ቦታ በተመጣጣኝ ዋጋ የት ነው ብለው የሚጠይቁት የተባለው። ከፍ ያለው ደግሞ ብዙ ሰዎች የማይደርሱበት ዋጋ እንዳለ ሆኖ።
ሌላው ምንም አይነት ዋጋ በሌላቸው ነገሮች ላይ የሚወጣ ወጪን በተመለከተ ነው። ያልተገባ ወጪ መቀነስ ላይ አበክሮ ይመክራል ተብሏል። ዋረን ቡፌት ሰዎች እጅግ በጣም አስፈላጊ በሆኑ መሰረታዊ ነገሮች እና አላስፈላጊ የሚባሉ ወጪዎቻቸውን እንዲለዩ ያበረታታል። በዚህም ደግሞ ጥብቅ የሆነ በጀት እንዲኖራቸው። ይሄ ማለት ከምታገኙ ደስታ ራስሽን ማቆራረጥ ሳይሆን አንዳንድ ግዢዎችን ስንፈጽም ደስ ይለናል አይደለ? በግዢዎቻችን ውስጥ የምናገኛቸው ደስታዎች አሉ። ይህንን ነገር ሁሉ ታዩ ማለት ሳይሆን ገንዘብሽን የምታዩበትን ቦታ በተመለከተ አስተውሎት እንዲኖርሽ ነው። በማስተዋል እንድትፈጽሚ ነው እና በግዢሽ ውስጥ የሆነ ዋጋ እንዲኖርሽ ነው፣ ወይም ቅጽበታዊ ስሜታዊ ግዢዎችን እንዳትፈጽሚ ነው ተብሏል። ወይም ደረጃዬን፣ ሀብቴን፣ ዝናዬን ያሳያል የሚል የገንዘብ አወጣጥ ልምድ እንዳይኖርሽ ነው የሚለው ተገልጿል። እና ይሄን ማድረግ ሲችሉ ሰዎች ገንዘባቸውን ማዳን ይችላሉ፣ መቆጠብ ይችላሉ። በማይሆን ነገር ውስጥ እያወጡት አይባክንም የሚለውን የገለጸበት ነው። ሌላ ፋሽን የሆኑ የሚባሉ ለጊዜው ያዋጣሉ የተባሉ ኢንቨስትመንቶች ላይም አይገኝም ተብሏል። ግልጽ ያለ የትርፋማነት መንገድ ያላቸው ተቋማትን ይመርጣል። ጊዜ የማይሽራቸውና የረጅም ጊዜ ዘላቂ ኢንቨስትመንቶች ላይ አተኩሮ ይሰራል። አጭር ጊዜ የሆነ ዝናን፣ ሀብትን ያመጣሉ ከሚባሉ ቢዝነሶች ይልቅ የሚለው ተቀምጧል። ማድረግ ይቻላል። ያው ብዙ የለብ ለብ ስራዎች ውስጥ እንገባለን። የትኛው ነው ዘላቂ ኢንቨስትመንት የሚለው ላይ ጥቂት ሰዎች ናቸው ዋጋውንም አገልግሎቱንም በጣም ብዙ ነገሮችን ለክተው መግባት የሚፈልጉት። እና አንዳንድ አሁን ለምሳሌ ማህበራዊ አገልግሎት የሚሰጥባቸው ቢዝነሶች ሊኖሩ ይችላሉ አይደል? ቶሎ ትርፋማነትን የማታገኝባቸው ግን ዘላቂ ናቸው። ከሆነ ጊዜ በኋላ ትርፋማነትሽን የምታይበት ግን በዛ ውስጥ ደግሞ በደንብ ማህበረሰብን እየጠቀምሽ ትውልድን እየጠቀምሽ የምትሄጅባቸው ቢዝነሶች ሊኖሩ ይችላሉ። አንዳንድ ሰዎች ያንን ምርጫቸው ያደርጋሉ። በሁለቱም ወገን በቃ ትርፋማነት አለ ብለው ስለሚያስቡ፣ አንዳንዶች ደግሞ ተመሳሳይ ነገር ውስጥ ሆኖ ቶሎ ቶሎ ገንዘቡን ለቀም ለቀም አድርጎ ሰርቶ ይሄ ነው የጊዜው ቢዝነስ የሚለው ነገር ውስጥ ራሳቸውን አስገብተው ሰርተው ሲያበቃ ያበቃል፣ ደግሞ ተመልሶ ወደ ሌላ shift ማድረግ ይቻላል በሚለው ውስጥ ያሉ ሰዎች ሊኖሩ ይችላሉ እና ይህንን የሚከተል አይደለም። ሌላው እጅግ በጣም ብዙ ዋጋ ያለው የኢንሹራንስ ፖሊሲን አይስማማም ነው። ስለ ኢንሹራንስ አስፈላጊነት ያምናል። ያው በ company ዎች ውስጥ ያለውን ሽፋን ማየት ይቻላል። ግን ምን ያምናል? ለሚያጋጥም አደጋ በቂ ሽፋን መስጠት የሚችል እንጂ ያው ትንሽ ተጨማሪ ዋጋ ያለው ግን ከፍ ያለ ክፍያ ያለበት የኢንሹራንስ ፖሊሲን አይፈልግም።
ብዙ ስለሚያስወጣው ማለት ነው።
ይሄ ምን ያሳያል? Risk management ኡን ነው። ምን ያክል አደጋን ማስተዳደር በሚችልበት ቢዝነስ ውስጥ እንዳለ ነው። ሰዎች የኢንሹራንስ ፍላጎታቸውን ማጤን መቻል አለባቸው። የፋይናንስ ደህንነታቸውን የሚያሻሽል የኢንሹራንስ ሽፋን ሊሆን ይገባል የሚለውን ገልጿል። ብዙ ስለ ኢንሹራንስ እንግዲህ ምን ያክል ገብተናል የሚለው ገና ነው እኛ ሀገር ላይ። እንዲያውም አሁን ይህ ከመኪና ጋር በተያያዘ ያለ ኢንሹራንስ ብዙ ሰው የሚግባባበት አይደል? አንዳንዴ ተጨማሪ እንትኖች ይሰጡሻል አይደል?
Offer አለ።
እነዚህ እነዚህ ነገሮችን ብትጨምሪ ይባላል።
ይሄ ነገር ሊያጋጥም ይባላል።
ግን ወቅቱ ላይ ያ ነገር ሊያጋጥም የሚችልበት እድል አለ ወይ ብለሽ ነው እንጂ የምትገቢው፣ አይ ቢሆንም ባይሆንም ልግባበት ብለሽ።
ይሄ ብሬ ይጨነቅበት፣ በቃ መልስ ይስጥበት ገንዘቤ የሚል ኑሮ እኮ እንመኛለን።
ከዛ ደግሞ ለምሳሌ የሆነ በቃ ተሽከርካሪ አንዳንድ ሰዎች በቃ ኢንሹራንስ እኮ ያሰራዋል የሚሉት ነገር አለ። አደጋ መቀነስ የሚቻልበት እድል እያለ ዝም ብሎ ራስን ለአደጋ ተጋላጭ አድርጎ ምን ችግር አለው ኢንሹራንስ ይሰራዋል የሚል፣ ሽፋን ይሰጠኛል የሚል እንደዚህ አይነትም አመለካከት አለን። አንዳንዴ ደግሞ በቃ አልከፍልም ይሄ ሁሉ ብር ከምከፍል ብሎ ያልተገባ አደጋ ተጋፋጭነት ውስጥም ያሉ ሰዎች አሉ። እንደዛ ሲሆን ደግሞ ብዙ ሰዎች ዋጋ ከፍለዋል። ይህንን እንግዲህ አስቀምጧል። ያልተገቡ ቁሳቁሶችና አዳዲስ ቴክኖሎጂዎች ላይም ይሄን ያክል ይሄ አዳዲስ smart ስልኮች መጡ በሚለው በየጊዜው እየተከተሉ ወጪ የሚያወጣ አይነት ሰው አይደለም ተብሎ እንግዲህ ለረጅም ጊዜ ይዞት የቆየውን የስልክ አይነትም አስቀምጠዋል።
ይሄ empire አይገነባም ነበር፣ የሀብቱ empire በእርግጥ ያለው ይሄ 150 ቢሊዮን ዶላር ዝም ብሎ የተገነባ ነገር አይደለም።
ግን የአንድ የእሱ ውሳኔ ነው። ከገነባው ሀብት አንጻር ስታዩ የአንድ የእሱ የ life style የአኗኗር ዘዬ ውሳኔ ነው እና ምን ያክል ያን ያክል በዚህ ሀብት ውስጥ እሱ የፈለገውን ያክል ወጪ ቢያወጣ ምን ያክል ተጽዕኖ ሊኖረው ይችላል፣ impact ሊኖረው ይችላል ብለን ልናስብ እንችላለን። ግን ሰዎች ቢዝነሳቸው ላይ ያለው መርሃቸውም ህይወታቸው ላይ ካለው መርህ ጋር ይገናኛል፣ ይዛመዳል የሚለውን የሚያሳይ ነው።
ቢዝነሱ ላይ ያለው
ቢዝነስሽ ላይ የምታሳየው ዲሲፕሊን በህይወትሽ ውስጥም የሚታየውን ዲሲፕሊን ነው፣ ከየትም አታመጪውም የሚለውንም ማሳያ ነው።
ልክ እኛ አሁን እውነተኛና ሀሰተኛ ሀብት እንዳልነው ባለፈው፣ ከዚህ ቀደም ደግሞ ከሱ ቀን በፊት ያወራነው አንድ ነገር ነበረ። ይሄ wealth እና rich የምንለው ራሱ ልዩነት አለው። እስከዛ ድረስ እኮ እነሱ ትንታኔ ይሰጡበታል። ባለጸጋ ማን ነው? ባለሀብት ማን ነው? ሁለቱን በትርጉም ይለዩቸዋል። ባለጸጋ የምንለው ቅድም ያልነው እሴቶችን አብሮ የያዘ ሰው፣ ምንድን ነው ማድረግ የምፈልገው በዚህ በገነባሁት ነገር ብሎ እሱን በትውልድ በደንብ የሚያስተላልፍ ሰውን ነው። በአማርኛውም ቆንጆ ትርጉም አለው። ባለጸጋ ብዙ ነገር መግለጽ ይችላል። ባለጸጋ ነው ያለን፣ ባለሀብት ነው ያለን በብዛት የሚለውን መፈተሽ ይፈልጋል። Definition ኦቹን የፋይናንስ ሰዎች በደንብ ስለሚያስቀምጧቸው ራሳችንን ማስቀመጥ፣ ለምሳሌ ገንዘብ አለን የሚሉ ሰዎች፣ ስራ ፈጥረናል የሚሉ ሰዎች እዚህ ሀገር የቱ ጋር ናቸው ያሉት የሚለውን ልዩነት ስላለው ያስቀምጠዋል። Wealth versus rich ብሎ ከነ ማንነታችን ማለት ነው። ምን ያደረገ ነው ባለጸጋ፣ ምን ያለው ነው ባለሀብት የሚለውን።
ልክ ነው። እንግዲህ በዋረን ቡፌት ውስጥ የህይወት የ life style ወይም የአኗኗር ዘዬ ምርጫዎች ውስጥ ብዙ ነገሮችን ተመልክተናል። የግል ፋይናንስ አስተዳደርሽን በተመለከተ፣ የህይወት ፍልስፍናን በተመለከተ ምን አይነት ነገሮችን ተከተለ የሚለው ማለት ነው። ስለዚህ በጣም አስፈላጊ በሚባለው መሰረታዊ ነገርሽና አንዳንዴ want ና need የምንላቸው ነገሮች አሉ አይደል? በእንግሊዝኛ ደግሞ ብትገዡም ባትገዡም ያን ያክል አስፈላጊ ያልሆነ ነገር ሊኖር ይችላል። በዛ መካከል ያለውን ልዩነት ማወቅ መቻል በራሱ ትልቅ ለውጥ ያመጣል ኑሮሽ ላይ። የአጭር ጊዜ ፍላጎትና የረጅም ጊዜ ፍላጎት የሚለው፣ ለትንሽ ጊዜ መደሰት ይሻላል ብዙ ነገር አውጥቶ ወይስ አርቆ አስቦ የወደፊቱን ነገር ማስቀመጥ ይሻላል አሁን ላይ ትንሽ ፍላጎትን ገደብ አድርጎ የሚለውንም የሚያሳዩ ነገሮች አሉት። የጠቀስነው የተጠቀማቸው ቁሳቁሶች በቃ አገልግሎት መስጠቱ ላይ የተመሰረተ፣ ተመጣጣኝ ዋጋ ያለው ተሽከርካሪ፣ ብዙ ኪሎ ሜትር አላሽከረክርም በአመት ውስጥ፣ ስለዚህ በቂ ነው ይሄ መኪና ብሎ ራስን መገደብ፣ ብዙ አመጋገብ ራሱ ብዙ አለማግበስበስ፣ ቀለል ያለ ምግብ ተመግበሽ መዋል፣ ብዙ ነገር እኮ አለው እና ይሄ ዘላቂ የሆነ ሀብት የሚለው እንዴት ሊመጣ እንደሚችልም ያሳያል። ባለን ነገር ላይ ተመስርተን የለመዱብን አባባሎች አሉ። አንዳንዴ ግን የሆነ ሀብታም እኮ ገብጋባ
ትችቱም እሱ ነው። ትንሽ የተፈጠሩ ባለሀብቶቻችንንም እንደዛ
ሀብታም ድሀ እኮ ነው ፈታ ብሎ የሚኖረው የሚሉ ነገሮችን በተደጋጋሚ ሰምተናል በማህበረሰባችን ውስጥ። እና ተንገብግበዋል ከተባለ ልክ እንደ ዋረን ቡፌት ቁጭ አድርገን አላወራናቸውም እንጂ እንደዚህ የተባሉ ሰዎች በቃ life style ኣቸው ተለይቷል ማለት ነው።
Lifestyle ኣቸው እንደዛ ነው። አይ ሳይናገሩ
ገንዘብ ሳይኖረው ሀብታም እንደ በቃ ሀብታም ሊኖረው ይችላል የተባለውን ህይወት በመኖር ውስጥ ያሉ ሰዎች አሉ። እነሱ ደግሞ በመጠኑ ምን ያስፈልገኛል የሚለውን ነገር ትኩረት አድርገው በዘረዘርናቸው መንገድ ህይወታቸውን የሚመሩ ሰዎች
ሳይናገሩ ያየናቸው መገለጫዎችን በደንብ ስለነሱ እንድናቅ ያደረጉን ሰዎች አሉ። አልባሳታቸው፣ ቅድም ያልሽው ጌጣጌጣቸው ሊሆን ይችላል፣ የሚያሽከረክሩት መኪና ሊሆን ይችላል፣ የት ሄደው ነው ሻይ ቡና ሲሉ ያየናቸው የሚለውን ጨምሮ እና ህይወታቸው ውስጥ የመረጧቸው ነገሮች የፈለጓቸው ናቸው ወይስ ያስፈለጓቸው ነገሮች ናቸው? ቅድም ያልነው በደንብ በህይወት ቀረብ ስትያቸው የሚናገሩ አሉ። በተቃራኒው ደግሞ የሆኑትንም ብዙም እናያለን። ብዙ
ብቻ ብዙ ነገሮችን መማር ይቻላል። ቀላል ነገር አይደለም። ዙሪያችን ያሉ ሰዎችን ማየት፣ ማን ተጽዕኖ እያደረገብን ነው የሚለውንም ለመመልከት መሞከር ጥሩ ነው። ብልሃት ያለበት የፋይናንስ አስተዳደር እንዲኖር የሚያደርግ ነው። እሺ።
ታዛ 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 ታዛ።